ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ምን ይዤላችሁ ነው የመጣሁት መሰላችሁ? ያው እንደምትመለከቱት መቼስ ውጭ ሀገር የምንኖር ሰዎች በጣም የምንቸገረው እንጀራ ነው። እንጀራችንን በዚህ መልኩ ሊጣችን ዱቄታችንን እናደርጋለን። ዱቄታችንን ማብኪያችን ውስጥ እንከትና እናቦካለን ማለት ነው። እንግዲህ እንደዚህ እንደምትመለከቱት እዚህ ጋር እርሾ አለኝ ማለት ነው። ይኸው እርሾ ፍሪጅ ውስጥ ነው ማስቀምጠው እኔ። ከጋገርኩ በኋላ እርሾዬን ከማብኪያዬ ላይ ግልብጥ አደርግና የማብኪያ ውስጥ ያለውን እርሾ ገልብጬ በዚህ መልኩ ፍሪጅ ውስጥ አስቀምጣለሁ። ዱቄቱን እዚህ ጋር አድርጌያለሁ። ዱቄቱ እንደምታዩት የጤፍ ዱቄት ነው እኔ የምጠቀመው። የምታዩት ጤፌን እዚህ ላይ ገልብጫለሁ ማለት ነው። አሁን ትንሽ ውሃ አደርግበትና አሁንም በድጋሚ እንደዚህ እሽት አደርገዋለሁ ማለት ነው። በደንብ እንዲያቦካልኝ እንደዚህ አደርግና በጣም ከፍ ካረግነው በኃይል ነው እንትን የሚያደርገው። ቀስ እያልን ማብካት አለብን። በጣም ነው እንትን የሚያደርገው፣ ምንቅርቅር ነው የሚያደርገው ማለት በጣም ነው የሚፈጥነው። ስለዚህ ነው። ቀስ እያልን እንደዚህ እናቦካለን ማለት ነው። ውሃችንን እየጨመርን ላላ ብሎ በደንብ እንትን እስኪዋሃድ ድረስ ውሃችንን እንደዚህ ጠብ ጠብ እያደረግን እናቦካለን ማለት ነው። እንደምታዩት በደንብ ነው የሚያቦካው ማለት ነው። እንደዚህ በደንብ እያቦካ ነው ያለው። አሁን በደንብ ከተዋሃደ፣ ሳይዋሃድ ቶሎ ቶሎ እንትን ካደረጋችሁት እንዳለ ድፍትፍት ነው የሚያደርግባችሁ። ቀስ እያላችሁ ትንሽ ቆም እያደረጋችሁ እስከሚዋሃድ ድረስ እንደዚህ በደንብ እንዲያሸው እንትን ታረጉታላችሁ ማለት ነው። ልክ በዚህ መልኩ በደንብ ያቦካል ማለት ነው። ከዛ በኋላ ምን ታደርጋላችሁ? እዚህ ጋር ያስቀመጣችሁት እርሾ አለ። እርሾውን ትጨምራላችሁ ማለት ነው። እርሾውን እንደዚህ እየጨመራችሁ በደንብ እንዲያቦካው ጊዜ ሰጥታችሁ ትጠብቁታላችሁ። ይኸው በደንብ እያቦካ ነው ማለት ነው። በደንብ አብኩቶ ሲጨርስ ወደ የምናስቀምጥበት እቃ ላይ እንገለብጠዋለን ማለት ነው። አሁን በምታዩት መልኩ በደንብ እያቦካ ነው ማለት ነው። ላላ ብሎ በደንብ መቦካት አለበት። ቆንጆ እንዲሆንላችሁ ከፈለጋችሁ በዚህ መልኩ እርሿችሁን እንደዚህ አስቀምጣችሁ በእቃ እንደዚህ ታቦኩታላችሁ ማለት ነው። ከዛ በጣም የሚገርም እንጀራ ነው የሚሆነው። በጣም ቆንጆ እንጀራ ይሆናል ማለት ነው። እንግዲህ በዚህ መልኩ ሊጣችሁን እንደዚህ ካቦካችሁ በኋላ 3 ቀን የሊጥ ማብኪያችሁ እቃችሁ ላይ ታደርጉና ክድን አድርጋችሁ 3 ቀን ታስቀምጡታላችሁ። ሶስተኛ ቀን ሲሆን ቀረራ ያቀራል እና የሆነ እንደ መሻገት ነገር ይላል። እሱን ጥርቅብ አድርጋችሁ አጥልላችሁ እንትን ታደርጉታላችሁ። ጥርቅብ ታደርጉና በሁለተኛው ቀን ትንሽ አብሽ እንጨምርና እንከድነዋለን ማለት ነው። ይኸው ሊጣችን በደንብ አድርጎ ተቦክቶልናል ማለት ነው። አሁን ስንጨርስ ይህንን እናጠፋለን ማለት ነው። ይህንን ጨረሰ። ጥርግርግ አድርገን አለቅልቀን ትንሽ አብሽ እንነሰንስበትና ወደ እቃችን ላይ ገልብጠን ቁጭ እናደርጋለን። በሶስተኛው ቀን ቀረራውን አቅርረን አብሲት እንጨምራለን። ሶስተኛው ቀን ላይ ሲደርስ ደግሞ እንዴት እንደሚጋገር አሳያችኋለሁ ማለት ነው። እንግዲህ እንደምታዩት በዚህ መልኩ ሊጣችን አቅርሮ ደፍተነዋል ማለት ነው። ከሊጣችን ላይ ትንሽ ለአብሲት የሚሆን እንቀንስና እናወጣለን። እኛ በዚህ መልኩ አቅርሮ በደንብ ቦክቶ ወጥቶለታል ማለት ነው። አሁን እንደዚህ ያለውን ሊጥ ወደዚህ ይኸው ለአብሲት የሚሆን ለምሳሌ በሊጣችሁ ልክ ማለት ነው። አሁን እኔ 2 የሻይ ሲኒ ማስቀመጫ ዱቄት ካደረግኩኝ ለምሳሌ 1 ሊትር ውሃ አደርግና አንድ ጭልፋ ማለት በዚህ ልኬታ እኔ የምለካበት አለኝ ማለት ነው። እኔ የምለካው በዚህ ነው ማለት ነው። በዚህ ሁለት እጨምራለሁ ሊጥ። በዚህ ሁለት ሊጥ እጨምርና በደንብ አድርጌ አዋህደዋለሁ። በዚህ ሁለት ማለት ነው የምጨምረው። በዚህ ሁለት አደርግና ሊጡን ላይ ልክ እንደዚህ አደርግና ሁለት ጨምርና አብሲት አወጣለሁ ማለት ነው። አብሲቱን የማወጣው ከራሱ ከሊጡ ላይ ነው ማለት ነው። ቀሯል፣ ቦክቷል፣ ቀረራውን ደፍተንለታል፣ አብሽ ጨምረንለታል። አሁን በደንብ ቦክቶ ጨርሷል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ከዚህ ላይ ሊጥ እንወስድና እዚህ ጋር አብሲታችንን እናስገባለን። አብሲታችንን ሲበስል እንገናኛለን። እንደምትመለከቱት አብሲታችን በደንብ እየደረሰ ነው ማለት ነው። በደንብ አድርጌ አብሲቱን እንደዚህ እስከሚወፍር ድረስ እንትን አረጋለሁ፣ አበስለዋለሁ በደንብ እስኪወፍር ድረስ። በዚህ ልክ በደንብ ሲወፍር ቀዝቃዛ ውሃ ውስጥ አረገዋለሁ ማለት ነው። አሁን እንግዲህ ሊጣችን እንደዚህ ቅዝቅዝ ብሏል ማለት ነው። የቀዘቀዘውን ሊጥ እንደዚህ ቅዝቅዝ ያለውን ሊጥ ወደ ትልቁ ባልዲ ውስጥ እንከትና እናደባልቀዋለን ማለት ነው። እንደዚህ እንከተዋለን። ያው እንደምትመለከቱት ባልዲ ውስጥ ከተናል። ወደ አቦካንበት ወደ ትልቁ እቃ ገልብጠናል ማለት ነው። ከዛ እንደዚህ እናደባልቀዋለን። ካደባለቅነው በኋላ ኩፍ ሲል እንግዲህ ኩፍ ካለ በኋላ እንጀራችንን መጋገር ነው ማለት ነው። እንጀራችንን ስንጋግር ደግሞ ምጣዳችንን እንዴት አድርገን እንደምናሰማ፣ በምን ያህል እሳት እንደምናደርገው እናያለን ማለት ነው። እንግዲህ ውዶችዬ በዚህ መልኩ ሊጣችን ኩፍ ብሏል። አሁን ሊጣችንን በደንብ ኩፍ ካለ በኋላ ቢያንስ ለ2 ሰዓት ለ3 ሰዓት ያክል አብሲቱ ከተጨመረ በኋላ እንደዚህ ኩፍ ብሎ ሲወጣለት ምጣዳችንን እንለኩሳለን ማለት ነው። ምጣዳችን ደግሞ ይኸው በ300፣ በጣም zoom ላይ ሆኖ ነው። ይኸው በ356 ማለት ነው። ምጣዳችንን ለኩሰናል። እንግዲህ እንደዚህ ምጣዳችን በደንብ ከሰማ በኋላ ደግሞ እናያለን። ከቱት ሊጣችን በደንብ ኩፍ ብሎልናል። ቢያንስ ለ3 ሰዓት ያክል ይሆናል እንደዚህ አብሲት ጨምረን የቆየ ነው። እንግዲህ እንጀራው ደግሞ ምን ይመስላል የሚለውን እናያለን። እየጋገረን ተከታተሉኝ ማለት ነው። እንግዲህ እንደዚህ በጣም የሚያምር እንጀራ ሆኗል ማለት ነው። እንደምትመለከቱት በደንብ እየበሰለ ነው ማለት ነው። ይኸው ባሳየዋችሁት መንገድ በደንብ አድርጋችሁ ይሄንን እንጀራ መጋገር ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። እንግዲህ ቻናላችንን subscribe፣ share፣ comment።